ኢትዮጵያውያን ሁጃጅ ተጠቃለው ወደ ሀገር ቤት ተመለሱ። ድሬዳዋና ሀረርን ጨምሮ የሀገራዊ ምክክር አጀንዳ ማሰባሰብ ሊጀመር ነው። ከፍተኛ ውጤት ላስመዘገቡ ተማሪዎች ሽልማት ተበረከተ። የጽናት ተምሳሌት ናቸው የተባሉት ፍልስጤማውያን አትሌቶች በኦሎምፒክ ውድድር እየተጠበቁ ነው። የኦማን ኢስላማዊ ባንኮች አጠቃላይ ገንዘብ አቅም ከ19 ቢሊዮን ዶላር ተሻገረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 8 2016 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ኢትዮጵያውያን ሁጃጅ ተጠቃለው ወደ ሀገር ቤት መመለሳቸውን መጅሊስ ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ለ1445ኛው ዓመተ ሂጅራ ወደ ሳዑዲ አረቢያ ተጉዘው የነበሩ ምዕመናን ተጠቃለው ወደ ሀገር ቤት መመለሳቸውን አስታውቋል። ምክር ቤቱ የመጨረሻዎቹ ኢትዮጵያውያን ሁጃጅ ወደ ሀገር ቤት የተመለሱት ሐምሌ 7 2016 ዓመተ ልደት መሆኑን ገልጿል። በጠቅላይ ምክር ቤቱ የሀጅና ኡምራ ዘርፍ ኃላፊ ሀጂ አብዱልፈታህ ሙሐመድ ናስር እንደተናገሩት በመጨረሻ አዲስ አበባ የገቡት ሁጃጅ ቁጥር 107 ነው። በዘንድሮ ዓመት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኩል ለሀጅ ክንውን 12,000 ኢትዮጵያውያን ወደ ሳዑዲ አረቢያ ማቅናታቸው ይታወቃል። ከተጓዦች መካከል የሀጅ ስርዓታቸውን ፈጽመው ያጠናቀቁ ወደ ሀገር ቤት መመለስ የጀመሩት ከሰኔ 16 2016 ዓመተ ልደት አንስቶ ነው። ለሀጅ ክንውን ወደ ሳዑዲ ያመሩ ኢትዮጵያውያን ወደ ሀገር ቤት ሲመለሱ 10 ምዕመናን ሕይወታቸው አልፎ በዚያው በመካ ስርዓተ ቀብራቸው ተፈጽሟል። የሀጅ ስነ ስርዓቱን ሲያስፈጽም የነበረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዘንድሮ ዓመት የሀጅ ተጓዦችን ሲመዘግብ የነበረው ከጥር 25 2016 ዓመተ ልደት ጀምሮ ነበር። ምክር ቤቱ ምዝገባውን እስከ ሚያዝያ መገባደጃ ቀናት በማድረግ የመጀመሪያዎቹን ተጓዦች ግንቦት 13 2016 ወደ ሳዑዲ አረቢያ ጉዞ አድርገዋል። ምክር ቤቱ ኢትዮጵያውያን ምዕመናን ከምዝገባ አንስቶ በሀጅ ቆይታቸው ካለፉት ዓመታት የተሻለ አገልግሎት እንዲያገኙ ለማስቻል ቅድመ ዝግጅቶችን ሲያከናውን መቆየቱን ሲገልጽ የነበረ ሲሆን ከነዚህ መካከል የምዝገባ ጣቢያዎችን ቁጥር ከፍ ማድረጉን፣ የሆቴልና ትራንስፖርት አገልግሎቶችን ምቹ ማድረጉን እንዲሁም ሌሎች በጉዞ ወቅት ከዚህ ቀደም የሚያጋጥሙ መስተጓጎሎችን መቀነሱን ገልጿል። በተጨማሪም አዳዲስ የቴክኖሎጂ አማራጮችን በመጠቀም ሁጃጅ እንዳይስተጓጎል ማድረጉንም አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ካለፉት ዓመታት በአንጻራዊነት የተሻለ አገልግሎት መስጠት እንደቻለ ሚንበር ቲቪ በኢትዮጵያ ከምዝገባው አንስቶ እንዲሁም በሳዑዲ አረቢያ በሀጅ ሂደት ወቅት በመገኘት ከሁጃጆች መረዳት ችሏል።
ከአምናው ጋር የተሻለ ነው። በጣም በብዙ መልኩ የዘንድሮ ይሻላል። ለምሳሌ ከአምና በተለየ በተወሰነ መልኩ ምልክቶች ለማድረግ ከሌላ ሀገር ተሞክሮች የተወሰዱ ለወንዶችም ለሴቶችም የኢትዮጵያ ባንዲራ ያለበት ተግባራዊ ያልተደረገም እንጂ እንደዚሁም 45 ሰው በ group ሆኖ እንዲያደርግ ተሞክሮ ነበረ። መጨረሻ ላይ fail አረገ። ሌላው እዚህ ሆቴል አካባቢ ያለው ነገር ካምና በጣም የተሻለ ነበረ።
እኛ አዲስ አበባ ቦሌ ጀምረህ በየቦታው እስላማዊ ገጽታውን የእስላም ተቋም እስከሚመስል ድረስ በጣም ደስ ደስ የሚሉ ነገሮች ነበሩና ፍራሽ ተዘጋጅቶ ትራስ ሁሉ ሳይቀር እንደ ቤት ከቤት በተሻለ ሁኔታ ዝግጅት ተደርገዋል። እያንዳንዱ መንገዱ ላይ ኢድ ሙባረክ የሚል፣ ሐጅ መብሩር፣ ሐጅ ሙባረክ የሚል እንዲህ እንዲህ አይነት ታፔላዎችን ተለጥፈው በጣም ደስ የሚሉ ድባብ ነበር። ከዛ በኋላ የአየር መንገዱም እስከዚህ እስከምንመጣ ድረስ ያለው ነገር በጣም ደስ ይላል።
እኛ ሁሉ ነገር ደስ ነው ያለን። ምንም የጎደለብን ነገር የለም። ከቤታችን የበለጠ ነው። አታክልት ቀያይረን እየበላን፣ ወተት እየጠጣን፣ ምግብ እየተቀያየርን እዛ ውስጥ የሚካድሙን ራሱ አላህ እንደው ኢምራቸው እንደነሱ ወላሂ አላህ ይቀጥልላቸው። የዚህ ሁሉ ሰው አመል ችሎ ማስተናገዳቸው በጣም ደስ የሚል ነገር።
ኢትዮጵያውያን ሁጃጅ በሳዑዲ አረቢያ በነበራቸው ቆይታ ከሆቴል መስተንግዶና ሌሎች አገልግሎቶች አንጻር መልካም እንደነበር ቢገልጹም በቆይታቸው አንዳንድ ክፍተቶች እንደነበሩም አስረድተዋል። ለኢትዮጵያውያን ሁጃጅ በተለይ ሚና ያጋጠመው መጨናነቅ ፈታኝ እንደነበረም አክለዋል።
ከመኝታ ጋር ተያይዞ ያለው ነገር አንድ ክፍል ላይ በጣም ትልቅ ብዛት ያለው ሰው እስከ 250 300 ሰው የሚሆን አንድ ክፍል ላይ፣ ሌሎች ደግሞ ውጪ ያደሩ ሰዎችም አሉ።
እና ልክ 50 40 በ40 የሆነች ለህድን ነው ያስታወሰኝ እኔ አጋጣሚ ሆነና ልክ በለህድ ልክ ነው ያስተካከሉት እና ያን መስተካከል መቻል አለበት ብዬ አስባለሁኝ።
ሚና ላይ በጣም ያልታሰበ ድሮ በ20 እና በ25 ነበር። ዘንድሮ አንድ ድንኳን ውስጥ እስከ 250 ድረስ ነው ሰው ምን የሆነ እዛ ላይ በጣም ችግር አለ። እሱ ከዚህ ያለውትን አሁን ለወደፊቱ በደንብ አድርጎ እነሱ እዚህም አበጥሮ ከዛም አበጥሮ ለውጡን ማስተካከል ይጠበቅባቸዋል።
የወረፋ የመኪና ምናምን ከአረፋም ያለው ችግር አለ። ያው ስርዓት አለማስያዝ ማለት ነው። ኮሚቴው ብዙ አይታይም። እዛን ጊዜ ያው አይታይም። የምታናግረው ሰው የአማርኛ የቋንቋ ችግር አለ። እነዛ ችግሮች የሚፈታ ሰው ግን ያስፈልጋል።
ከኢትዮጵያ ጀምሮ ከተወሰኑ አጋጣሚዎች ውጪ መስተንግዶ መልካም እንደነበር የተናገሩት ኢትዮጵያውያን ሁጃጅ ለወደፊቱ ቢስተካከል የሚሉትንም ጠቁመዋል።
የሚስተካከሉ ብዬ ያሰብኳቸው አንደኛ ብዙ ትልልቅ ሰዎች ህመም ያለባቸው በእድሜ ገፉ ያለ ረዳት የሚመጡ ሰዎች አሉ። እነዚህን መጅልስ ቢያስብበት፣ በተለይ ልጆች ወላጆቻችን እድሜያቸው ከፍ ካለ በኋላ ብቻቸው ባንልክ መጅልስም ባይቀበል እነሱ ይቸገራሉ። አብሯቸው ያለውም ሰው በጣም ይቸገራል። እነሱ ረዳለሁ ብሎ እንደገና ያም ሰው ስለሚቸገር ያ ነገር ቢታሰብበት።
በየሆቴሉ ላይ በቋንቋ የሚችል መቆም አለበት። የሰውን ትርታ ማዳመጥ አለበት። ይሄ ትልቅ ነገር የቀረብን ይሄ ነው።
የሁጃጅ ቤተሰብ specially ልጆቻቸውን አባቶቻቸውን ልኮ የሚቀሩ ሰዎች መስተካከል መቻል አለበት። ይሄ ሀጅ ስራ መሰራት ያለበት በወጣትነት ነው እና ወጣቶች በወጣትነት ዘመን ይሄን ስራ መሰራት መቻል አለበት ነው የምለው። ወላጆች ሲልኩ ደግሞ ቢያንስ አንድ ወላጅ አንድ ልጅ አብሮት ካልሆነ እኔ ያየሁት ነገር ስለነበረ ነው። ሁለት እናትና አባቱ ልኮ እጅግ በጣም ደካማ ሰዎች ልጆቹን ቀሩ እና ቢያንስ አባቱን እንኳን ይዞ ቢመጣ በስነ ስርዓት ሀጁን ማስደረግ ይቻላል። ብዙ ገንዘብ ነው፣ ብዙ ልፋት ነው፣ ብዙ ታስቦበት ነው የሚሆነው እና ከአሁን በኋላ መስተካከል ያለበት ብለው ነገር እስልምና ጉዳይ ራሱ ይሄ ነገር ሊያስብበት ይገባል።
የሳዑዲ አረቢያ ሀጅና ኡምራ ሚኒስቴር ይፋ ባደረገው አሀዝ መሰረት በዘንድሮ ዓመት የሀጅ ስነ ስርዓት ላይ ከመላው ዓለም 1,833,164 ምዕመናን ተሳታፊ ሆነዋል። በስነ ስርዓት ክንውኑ ላይ ከተሳተፉት መካከል 1,611,310 ምዕመናን ከሳዑዲ አረቢያ ውጪ ካሉ ሀገራት መካ ከተማ የገቡ ሲሆኑ ቀሪዎቹ 221,854 ነዋሪነታቸው በሳዑዲ አረቢያ ነው። በሀጅ ስነ ስርዓቱ ላይ 52.27 በመቶውን ቁጥር ያስመዘገቡት ወንዶች ናቸው። የሴት ምዕመናን ቁጥር 47.73 ሆኖ ተመዝግቧል። በክንውኑ ላይ ከተሳተፉት መካከል 1,546,345 ምዕመናን ሳውዲ አረቢያ የደረሱት በአውሮፕላን ተሳፍረው ነው የተባለ ሲሆን 60,251 ምዕመናን በየብስ እንዲሁም 4714 ምዕመናን ደግሞ በባህር አቋርጠው መካ ደርሰው የሀጅ ስርዓቱን ፈጽመዋል። ከሁጃጅ መካከል ከፍተኛውን ቁጥር የያዙት ከእስያ አህጉር የተነሱት መሆናቸውን ያመለከተው የሳዑዲ የሀጅና ኡምራ ሚኒስቴር 22.3 በመቶዎቹ ከአረብ ሀገራት፣ ከአፍሪካ 11.3 በመቶ፣ ከአውሮፓ፣ ሰሜንና ደቡብ አሜሪካ እንዲሁም ከአውስትራሊያ የተነሱት 3.2% መሆናቸውን ገልጿል። አቢሲኒያ አሚን ከፍተኛ ውጤት ላስመዘገቡ ተማሪዎች ሽልማት አበረከተ። አቢሲኒያ ባንክ ከወለድ ነጻ የባንክ አገልግሎቱን በሚሰጥበት በአቢሲኒያ አሚን በኩል በአዲስ አበባ ከተማ ከፍተኛ ውጤት ላስመዘገቡ ተማሪዎች ሽልማት ያበረከተው ሐምሌ 6 2016 ዓመተ ልደት ነው። ባንኩ ሽልማቱን ያበረከተው በኮርዶቫ አካዳሚ ከፍተኛ ውጤት ላስመዘገቡ ተማሪዎች ነው። ባንኩ በኮርዶቫ አካዳሚ የገንዘብ ሽልማት ያበረከተላቸው ተማሪዎች በየክፍል እርከኑ ከፍተኛውን ውጤት ያስመዘገቡ ሲሆኑ አቢሲኒያ አሚን በተመሳሳይ ባለፉት ሳምንታት በነጃሺ፣ ነፍራህና ረዛን ትምህርት ቤቶች በ2016 የትምህርት ዘመን ከፍተኛ ውጤት ላስመዘገቡ ተማሪዎች የማበረታቻ ሽልማት አበርክቷል። ሽልማቱ የተበረከተላቸው ተማሪዎች ከአንደኛ እስከ 12ኛ ክፍል የሚገኙ ናቸው። በኮርዶቫ ትምህርት ቤት በነበረው የሽልማት ስነ ስርዓት ከየክፍል እርከኑ አንደኛ ለወጡ ተማሪዎች የ5,000 ብር ሽልማት እንዲሁም ከሁሉም ክፍሎች ከፍተኛ ነጥብ ላስመዘገበው ተማሪ በልዩ ሁኔታ የ10,000 ብር ሽልማት ከአቢሲኒያ ባንክ አቢሲኒያ አሚን ተበርክቶለታል። በኮርዶቫ አካዳሚም ከተማሪዎች በተጨማሪ የላቀ አፈጻጸም ለነበራቸው መምህራን ለእያንዳንዳቸው የ9,000 ብር ሽልማት አበርክቷል። በሽልማት ስነ ስርዓቱ ላይ የተገኙት የአቢሲኒያ ባንክ አቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት product division manager አቶ ሙሐመድ አሰፋ አቢሲኒያ ባንክ በአቢሲኒያ አሚን በኩል በበርካታ የማህበረሰብ ተኮር ስራዎች ላይ እየተሳተፈ እንደሚገኝና ለተማሪዎች የተሰጠው ሽልማትም የዚሁ አካል መሆኑን ገልጸዋል።
ሸሪያው ማዕከል እንዳደረገ ተቋም ማህበራዊ ኃላፊነትን ከመወጣት አንጻር ለማህበረሰባችን በርካታ ስራዎችን በወለድ ነፃ አገልግሎቱ እየሰራ ይገኛል። ከዚህም አንዱ በየዓመቱ መጨረሻ በትምህርት ቤቶች በመገኘት በትምህርታቸው የላቀ ውጤት ያስመዘገቡ ተማሪዎችን መሸለምና ማበርታት ነው። ይህንን ተማሪዎችን የመሸለምና የማበርታት ስራ ዓላማ ትምህርት ልቀትን በሀገራችን ከፍ ከማድረግ ከማሰብ ባለፈ ተማሪዎች እንዲሁም መምህራንን ላስመዘገቡት ውጤት የሞራል ድጋፍ ሰጥቶ ለነገው ብቁ የሆነ ተረካቢ ዜጋ ከማፍራት አንጻር አሻራ ለማስቀመጥ ነው።
አቢሲኒያ አሚን ከአዲስ አበባ ከተማ በተጨማሪ በትላንትናው ዕለት እሁድ በኦሮሚያ ክልል አዳማ ከተማ ነጃሽ አካዳሚ ለተማሪዎችና ለመምህራን ሽልማት አበርክቷል። በተመሳሳይ ባሳለፍነው ሳምንት በሲዳማ ክልል ሐዋሳ ከተማ በሚገኘው ሰላም አካዳሚ ለተማሪዎች የማበረታቻ ሽልማት አበርክቷል። አቢሲኒያ አሚን በቀጣይም በሌሎች የክልል ከተሞች ለተማሪዎችና መምህራን የሚያበረክተውን የማበረታቻ ሽልማት እንደሚቀጥል አስታውቋል። በስነ ስርዓቱ ላይ ሽልማት የተበረከተላቸው ተማሪዎችና ወላጆች ባንኩ ያበረከተው ሽልማት በቀጣይ ስንቅ እንደሚሆናቸው ተናግረዋል። የተማሪ ወላጆችም እንዲሁ ሽልማቱ ለተማሪዎች አስፈላጊ መሆኑን ገልጸዋል። ለተማሪዎች እንዲሁም ለመምህራን ሽልማት ያበረከተው አቢሲኒያ ባንክ የወለድ ነጻ የባንክ አገልግሎት አቢሲኒያ አሚን ስራውን የጀመረው በታህሳስ ወር 2010 ነበር። ባንኩ የሸሪዓ መርሆችን በጠበቀ መልኩ በተቀማጭ፣ በብድርና ሌሎች የአገልግሎት አማራጮችን በማቅረብ የደንበኞቹን ቁጥር ከ2 ሚሊዮን በላይ ማድረስ ችሏል። ባንኩ ከ24 ቢሊዮን በላይ የተቀማጭ ገንዘብ በማሰባሰብ በኢትዮጵያ ውስጥ ካሉ የግል ባንኮች በቀዳሚነት መቀመጡንም አስታውቋል። አቢሲኒያ ባንክ ከ2011 ጀምሮ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ ቅርንጫፎቹን ወደ ስራ በማስገባት በአሁኑ ጊዜ ከ69 በላይ የሚሆኑ ቅርንጫፎችን በመላው ኢትዮጵያ ከፍቶ አገልግሎት በመስጠት ላይ ይገኛል። አቢሲኒያ ባንክ ማህበራዊ ኃላፊነቱን ለመወጣት ከተማሪዎች ሽልማት በተጨማሪ ለሁለት ዙር በሚንበር ቲቪ የስራ ፈጠራ ውድድር ማካሄዱ የሚታወቅ ነው። ባለፈው ወር በተጠናቀቀው የአሚን አዋርድ አንደኛ የወጣው ተወዳዳሪ 1 ሚሊዮን ብር እንደተበረከተለት ይታወሳል። ድሬዳዋና ሀረርን ጨምሮ በአራት አካባቢዎች አጀንዳ የማሰባሰብ ስራ ሊጀመር መሆኑን የሀገራዊ ምክክር ኮሚሽን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከተያዘው ሳምንት ጀምሮ ድሬዳዋና ሀረርን ጨምሮ በአራት አካባቢዎች የአጀንዳ የማሰባሰብ ስራ ሊጀምር መሆኑን አስታውቋል። የኮሚሽኑ ዋና ሰብሳቢ ፕሮፌሰር መስፍን አርአያ በተያዘው ሳምንት አጀንዳ የማሰባሰብና የማወያየት ስራ ይጀመርባቸዋል ያሏቸው ድሬዳዋ ከተማ አስተዳደርን ጨምሮ ሶስት ክልሎች ናቸው። የማሰባሰብና የማወያየት ስራ የሚጀመርባቸው በድሬዳዋ ከተማ አስተዳደር፣ በሀረር፣ በጋምቤላና በቤኒሻንጉል ጉሙዝ ክልሎች ነው ተብሏል። የኮሚሽነሮች ምደባ በማካሄድ በአንድ ጊዜ በአራት ክልሎች አጀንዳ ማሰባሰብ ስራው እንደሚሰራ ለመገናኛ ብዙኃን የገለጹት ዋና ኮሚሽነሩ የክረምቱ ሁኔታ ካላስቸገረ እስከ ነሐሴ 30 2016 ዓመተ ልደት ድረስ በአብዛኛው ክልሎች አጀንዳ የማሰባሰብ ስራው እንደሚጠናቀቅ ተናግረዋል። በሌላ በኩል ምክክር ኮሚሽኑ በአፋር ክልል በዚህ ወቅት ሙቀቱ እየበረታ የሚሄድበት ወቅት መሆኑን በመግለጽ ሙቀቱ እየቀነሰ ሲመጣ በሚቀጥለው ዓመት መስከረም ወር መጨረሻ አካባቢ አጀንዳ ማሰባሰብ ሂደቱን ለማድረግ መታሰቡን አስረድተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የመጀመሪያውን አጀንዳ የማሰባሰብ ስራ በአዲስ አበባ ከተማ አስተዳደር ማካሄዱ ይታወሳል። በአዲስ አበባ ከተማ በተደረገው አጀንዳ የማሰባሰብ ሂደት አንዳንድ ክፍተቶች መኖራቸውን አስታውሰው ከተማዋ ሰፊ እንደመሆኗ የነበረውም ጊዜ አጭር ስለነበር ለተሳታፊ ጥሪ በሚደረግበት ወቅት ክፍተቶች መፈጠራቸውን ታዝበናል ሲሉ አብራርተዋል። በዚህም የሃይማኖት ተቋማትን ሙሉ በሙሉ ወደ ምክክሩ በማምጣት ሂደትና ታዋቂ ሰዎችን ወደ ስብሰባው በማቅረብ ሂደት ላይ በተወሰነ ደረጃ ክፍተቶች ነበሩት ያሉት ፕሮፌሰር መስፍን የተፈጠሩ ክፍተቶችን ማህበረሰቡ እንዲረዳና በቀጣይ ለማስተካከል ጥረት እንደሚደረግ ጠቁመዋል። በተጨማሪም በሶማሌ ክልል የተሳታፊ ልየታና መረጣ በሚደረግበት ወቅት በሁለት ዞኖች ላይ ባጋጠመው የጤና ችግር ምክንያት ችግር መፈጠሩን ጠቁመው አሁን ላይ አንድ ኮሚሽነርና ባለሙያዎች ተልከው የተሳታፊ ልየታ እያደረጉ መሆኑን አስታውቀዋል።
የሀገራዊ ምክክር ኮሚሽን እያካሄደ በሚገኘው የምክክር ሂደት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲሁም የክልልና የከተማ አስተዳደር ከፍተኛ ምክር ቤቶች ከውክልና ጋር ተያይዞ ቅሬታ ሲያቀርቡ ቆይተዋል። የሀገራዊ ምክክር ዋና ኮሚሽነር በአሁኑ ወቅት የሂደቱ ተሳታፊዎች ልየታና መረጣ በ10 ክልሎች መጠናቀቁን የገለጹ ሲሆን በአማራና በትግራይ ክልሎች ላይ ቀሪ ስራዎች መኖራቸውን አመላክተዋል። በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት ለማካሄድ በሂደት ላይ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2014 ዓመተ ልደት በጸደቀ የማቋቋሚያ አዋጅ ላይ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም ያለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን እንደሚለይ አስፍሯል። ኮሚሽኑ ከተለያዩ ባለድርሻ አካላት የሚቀርቡለትን እነዚህን አጀንዳዎች ካደራጀ በኋላ ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች የመለየት ሚና በአዋጁ ተሰጥቶታል። ተወካይ ያስመርጣሉ ተብለው ከተለዩ የህብረተሰብ ክፍሎች መካከል ሴቶች፣ ወጣቶች፣ የመንግስት ሰራተኞች፣ መምህራንና የማህበረሰብ መሪዎች፣ የተገለሉ ህብረተሰብ ክፍሎች፣ እድሮችና የንግዱ ማህበረሰብ ተካተዋል። የጽናት ተምሳሌት ይሆናሉ የተባሉ 8 ፍልስጤማውያን አትሌቶች በኦሎምፒክ ይሳተፋሉ ተባለ። የጽናት ተምሳሌት ይሆናሉ የተባሉ 8 ፍልስጤማውያን አትሌቶች በኦሎምፒክ እንደሚሳተፉ ያስታወቀው የፍልስጤም የውጭ ጉዳይ መስሪያ ቤት ነው። የፍልስጤም የውጭ ጉዳይ ሚኒስቴር ቫርሳን አጋቤኪያን ሻሂን ለመገናኛ ብዙኃን እንደተናገሩት በኦሎምፒኩ የሚሳተፉትን 8 አትሌቶች ፍልስጤም እንደ መደበኛ ተወዳዳሪ አትመለከታቸውም። ሚኒስትሩ 8ቱ አትሌቶች በፍልስጤም ታሪክ ጨለማ ባሉት ጊዜ ላይ ለኦሎምፒክ ስለሚጓዙ እንዲሁም ዝም ብለው ስፖርተኛ ሳይሆኑ የትግልና ጽናት ተምሳሌት ናቸው ሲሉ ገልጸዋቸዋል። የ2024ቱን የኦሎምፒክ ውድድር የምታዘጋጀው የፈረንሳይዋ ፓሪስ ከተማ ስትሆን በዘንድሮ ኦሎምፒክ ለመሳተፍ ዝግጅቱን ያጠናቀቀው የፍልስጤም የኦሎምፒክ ልዑክ በውድድሩ የሚሳተፈው ለ8ኛ ጊዜ ይሆናል። አትሌቶቹን በሚመለከት ለመገናኛ ብዙኃን የተናገሩት የፍልስጤም የኦሎምፒክ ኮሚቴ መሪ ጅብሪል ራጁብ አትሌቶቹ በፓሪስ ኦሎምፒክ ተሳትፏቸው ለመላው የዓለም ሕዝብ መልእክት ለማስተላለፍ እንደሚጠቀሙበት ገልጸዋል። የፍልስጤም የኦሎምፒክ ኮሚቴ መሪ እንዳሉት ከሆነ እስራኤል ከመስከረም የመጨረሻ ቀናት ወዲህ በጋዛ እየፈጸመች በምትገኘው ጥቃት 400 አትሌቶች፣ አሰልጣኞችና የስፖርቱ ዘርፍ ባለስልጣናት ተገድለዋል። ፍልስጤም ለመጀመሪያ ጊዜ በኦሎምፒክ ተወዳዳሪዎችን ያሰለፈችው እንደ አውሮፓውያኖቹ አቆጣጠር በ1996 ነበር። ፍልስጤምን በወቅቱ በረዥም ርቀት በመወከል በኦሎምፒክ ውድድር ለመጀመሪያ ጊዜ የተሳተፈው መጂድ አቡ መርሃል የተባለ አትሌት ሲሆን አትሌቱ ባለፈው ወር ከዚህ ዓለም በሞት ሲለይ ለህልፈቱ ሰበብ የነበረው ለረዥም ጊዜ ሲያሰቃየው የቆየውን የኩላሊት ህመም ለመታከም በጋዛ ሆስፒታል የመድኃኒት እጥረት ተከስቶ ነው። ሆስፒታሉ እስራኤል እየሰነዘረች በምትገኘው የቦምብ ጥቃት በርካታ ውድመት አስተናግዷል። እስራኤል በምትሰነዝረው ጥቃት እስከ ዛሬዋ ዕለት ድረስ 38,584 ንጹሐን ተገድለዋል። ከተገደሉት ውስጥ በቁጥር በርከት ያሉት ህጻናትና እናቶች ናቸው። የኦማን ኢስላማዊ ባንኮች አጠቃላይ የገንዘብ አቅም ከ19 ቢሊዮን ዶላር በላይ ተሻገረ። የኦማን መንግስት የኢስላማዊ ባንኮች አጠቃላይ የገንዘብ አቅም ከ19 ቢሊዮን በላይ መድረሱን አስታውቋል። የሀገሪቱ ኢስላማዊ ባንኮች 13.2% ዓመታዊ እድገት ማስመዝገባቸውም ተገልጿል። የኦማን መንግስት ይፋዊ መረጃ እንደሚያመለክተው በሀገሪቱ ውስጥ የሚንቀሳቀሱ ኢስላማዊ ባንኮች ከአጠቃላይ የኦማን የባንክ ዘርፍ 17.7% ድርሻ ይዘዋል። በኦማን በአሁኑ ወቅት የኢስላማዊ ባንኮች ተጽዕኖ እየጎላ መምጣቱንም የኦማን ማዕከላዊ ባንክ መረጃ ያመለክታል። እንደ ማዕከላዊ ባንኮች መረጃ የኢስላማዊ ባንኮች ተቀማጭ በየዓመቱ የ15.9% እድገት እያስመዘገበ ተቀማጩ 5.8 ቢሊዮን የኦማን ሪያል ደርሷል። ኢስላማዊ ባንኮችን የሚያቅፈው ሀላል ኢንዱስትሪ በዓለም አቀፍ ደረጃ ከፍተኛ እድገት እያስመዘገበ የሚገኝ ሲሆን ሰባት ዘርፎችን የሚያቅፈው ይህ ኢንዱስትሪ በስሩ ባንክን ጨምሮ ሀላል ምግብ፣ ሀላል ፋሽን፣ ሀላል ሚዲያና መዝናኛ፣ የመድኃኒትና ሀላል መዋቢያዎችን ያካትታል። በፍጥነት እያደገ መሆኑ የሚነገርለት ዓለም አቀፉ የሀላል ገበያ 2.3 ትሪሊዮን ዶላር ገንዘብ የሚያንቀሳቅስ ሲሆን እንደ አውሮፓውያኖቹ አቆጣጠር በ2025 2.5 ትሪሊዮን ዶላር ይደርሳል ተብሎ እንደሚገመት በዘርፉ የተካሄዱ ጥናቶች ያመለክታሉ። በኢትዮጵያ በሀላል ኢንዱስትሪው ዘርፍ ለምርቶች የእስልምና ጉዳዮች ጠቅላይ ምክር ቤት የሀላል ሰርተፊኬት እንደሚሰጥ ቢናገርም ዘርፉ የሚመራበት ሀገር አቀፍ ሕግ እስካሁን ድረስ አልወጣም። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።